ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። አንድም የሚጠላ ያመጣል አንድ የሚወደድ። ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማ ባልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ምነው ባልሰማ ባልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ሳላይሽ እናቴች ማነው የመከረሽ እናትዬ? ደጎዳጅ ነው ወይ መጥፊያሽን ያሳየሽ የኔ ቆንጆ? አላነድም እሳት አላሞቅም ቤቶን እናትዬ፣ ባንቺም አልወደድኩት ማንደዱን ማጥፋቱን የኔ ቆንጆ። የአራተኛው ጣትሽ ቀለበት አይወድቅም ነበረ በጎልበት፣ ወደቀብሽ አሎ በቀላሉ ለካስ ገላ ከሳል ቃል ማጉደሉ። የአራተኛው ጣትሽ ቀለበት አይወድቅም ነበረ በጎልበት፣ ወደቀብሽ አሎ በቀላሉ ለካስ ገላ ከሳል ቃል ማጉደሉ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። አንድም የሚጠላ ያመጣል አንድ የሚወደድ። ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማ ባልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ምነው ባልሰማ ባልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። አሁን ምን ያደርጋል እድሜሽን ብቆጥረው እናትዬ፣ አንሸሽ ማደሬን መበለጤን ሳውቀው የኔ ቆንጆ። አምላክ ስለሰራት ምድርን በክብነት እናትዬ፣ ዞሮ ይመጣ የለም ወደ ነበረበት የኔ ቆንጆ። የአራተኛ ነገር ሳስበው መምጣቷ መሄዷ ህልም ነው። ይህችን እንቆቅልሽ ፈቺው ማነው? ትናንት የኔ ገላ ዛሬ ሰው ሰው። የወዳጅ ነገር ሳስበው መምጣቷ መሄዷ ህልም ነው። ይህችን እንቆቅልሽ ፈቺው ማነው? ትናንት የኔ ገላ ዛሬ ሰው ሰው። ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ ምን ወጣኝ አለሁ እንጂ ፍቅርሽ እንደቀጣኝ። ምን ወጣኝ ምን ወጣኝ ምን ወጣኝ።
እናመሰግናለን በጣም። መሰረት ጫላ ነበር ከሀበሻ ባንድ ጋር ስራውን ያቀረበው። የመወዳደሪያ ኮዱ ደግሞ E4 ነው። እናመሰግናለን። ዳኞቻችን ነጥባቸውን ይሰጣሉ። ነብዩ ካንተ ነው የምጀምረው።
እሺ መሰረት፣ ይሄ ማዲንጎ ጨዋታ ከቃላቱ ውበት፣ ከዜማው ጌጥ፣ ከሰውየው ደግሞ ከድንቁ ሰውዬ ማለፍ ጋራ ተያይዞ ስሰማ መቼም እምባዬም መውረድ ነበረበት ብዬ ነው የማስበው። አልሆነም። ያልሆነበት ምክንያቱ ይመስለኝ የድምፅ የዜማ ምርጫ ችግር ነው መሰለኝ። የአንተ የድምፅ ባህሪና ይሄ ዜማ የተሰራበት ባህሪ ትንሽ የሚራራቁ ይመስለኛል። ይሄ ዜማ ትልቁ ውበቱ octave ኦቹ ላይና high note ኦቹ ላይ የተደረሱት ድርሰቶች እና ያ ድምፃዊ ደግሞ እነሱን የሚገልጽበት አቅሙ ነው ትልቁ ኃይሉ። እና ይሄ ዜማ በጣም ኃይለኛ ዜማ ነው እና የሚገለጸውም አሁን ባልኩ አይነት ሁኔታ ነው። አንተ በጣም በራስህ መንገድ ጥሩ አድርገህ ነው የሄድከው፣ በራስህ ድምፅና በራስህ scale በራስህ ሁኔታ ማለት ነው። ግን ደግሞ አሁን ባለንበት የውድድር ደረጃ ላይ ከዛ ትንሽ የሚጠጋ አይነት ምርጫ ብታረግ ወይም ያንተን ሰፈር ብትፈልገው፣ ባለፈውም last time ም ብያለሁ። የማንን ነበር የተጫወትከው last time? የፀሐይን ስተጫውተህ በአንድ ሰው ድምፅ አካባቢ ነው ያለው ያልኩህ፣ ልክ የእሱ አይነት ነገር ነው አሁንም የሰማሁት። እና ተጠንቀቅ፣ በጣም ተጠንቀቅ። እነዚህ አይነት ነገሮች ስትመርጥ ያንተን የድምፅ ባህሪ እና የምትመርጠውን ዜማ ድርሰት ሁኔታ በጣም ማገናዘብ ያስፈልግሃል። ስለዚህ ትንሽ ይሄን እንድትማርበት ትንሽ ዝቅ ያለ ነገር ለመስጠት ነው ማስበው። አሁን ዝቅ ስንት ነበር መሰረት? ስንት ነው ዝቅ ማለት? አይዞህ አትፍራ። 3900።
እሺ ሳምሪ።
እሺ መሰረት፣ የሙዚቃ ምርጫው in general ቆንጆ ነው፣ ከባድ ነው። የድምፅህን range በሰፊው ማሳየት ይችላል ምርጫው ማለት ነው እና ቆንጆ ነው። ግን አንተ እኔ ሳቅህ ማለት ነው ዘፈንን ባለኝ አሁን በነበረን experience በደንብ ማዜም እንደምትችልና በደንብ understand እንደምታደርግ ነው የማውቀው። እና በደንብ በቃ ሁሌ even ሁሉ ከወጣ በኋላ ዩቲዩብ ላይ ወጥቶ ስሰማቸው recording ኡን ከ live ን ባሻገር ማለት ነው በደንብ ጥፍጥ አድርጋ አስታመህ የመዝፈን ባህሪ አለ አንተ ማለት ነው በባህሪ። እና እሱ ደግሞ የሆነበት ምክንያት የመስማት ችሎታን ብያለው last time በደንብ አደንቅ ነበረ። እና አሁን ግን እዚህ ጋር ውበት በጣም የሚፈልግ ውበት የሚፈልግ ሙዚቃ ነው። Curve ኦቹ እስከ መጨረሻው ድረስ መዝጊያቸው ይፈልጋል አለው የራሱ እና ቀጥ ቀጥ ያለ ነገር ነው የሚሰማኝ። በደንብ ግን ውበት የሚፈልግ ማስጌጥ የሚፈልግ ሙዚቃ ነው እና እሱ ነገር ላይ high lower ላይ comfortable ሆነ ያምራል። ልክ አሁን lower ኡ part ስትለው በጣም ያምራል እና ከሱ ተነስተ ሊሆን ይችላል ምናልባት የሙዚቃ ምርጫውን ያደረግከው፣ ግን high ኡ ጋም ሲከብድህ ይታያል ትንሽ የተወሰነ። So የ range ኡም ደግሞ መውጣትና መውረድ ውበቱ ላይም ችግር ፈጥሮብህ ከሆነ አላቅም። ከዛ በተረፈ ደግሞ የሙዚቃው አብረው የመቆየቱ ጊዜ እሱንም አሁን ካለን time አንጻር እሱም ችግር ሆኖም ሊሆን ይችላል። እሱንም አድርጌ እኒህ አይነት ነገሮች በቃ ሙዚቃውን የበለጠ ማለት ነው ቆንጆ አድርገህ መስራት እየቻልክ፣ አቅሙ እያለ መስማት እየቻልክ እና በእነዚህ አይነት ምክንያቶች ሊሆኑ ይችላሉ። ብቻ እሱ ነገር አላየሁበትም። ዛሬ የሰራው ሙዚቃ ላይ 4400 ውስጥ።
እኔ እንዲህ ባረግ ይሻላል። ሁለተኛውን performance ህን ለመስማት ይሄ ጫና እንዳያሳድርብህ፣ አሁን ቀጥዬ የምሰጥህ አስተያየት ጫና እንዳያሳድር ላቆየውና 3800 መስጠቴን ብቻ ልንገርህ።
እናመሰግናለን። መሰረት ጫላ የመወዳደሪያ ኮዱ E4 ነው። በሁለተኛ ስራው ደግሞ በኋላ ላይ